ሁላችሁም እንደማትችሉ፣ ሁላችሁም እንደሚከብዳችሁ፣ በተለይ የኦሮሞ ህዝቦች፣ የኦሮሞ ቤተሰቦች ከባድ አትደውሉ። ከባድ ነው የሚሆነው። ከባድ የሆነው ከባድ የሆነው እኔ ከ3 ሳምንት በፊት ይህንን ነገር ስለሰማሁኝ፣ ከ3 ሳምንት በፊት ደንግጬ ይህን ነገር ሰምቼ እንደሚገደሉ፣ በመጨረሻም ግን ዘፋኝ እንደሚገደል፣ ግን ዘፋኙ ማን እንደሆነ እንዳልታወቀና ግን ያው ከዚህ group ውስጥ እንደሆነ እና ከዚህ group ውስጥ ሲሆን ደግሞ ሳሊያ ናት ብዬ፣ ሳሊያ ትሆናለች የሚለው ስለተነገረኝ ሳሊያ ናት ብዬ ስለተናገርኩኝ እና አጫሉን በዛ ሰዓት የሚያስበውም የለም። ያው በዚህ በ master plan ውስጥ ትግል ውስጥ የነበሩት እነ ጀዋር መሐመድ፣ በቀለ ገርባ ትግሉን ሲመሩ የነበሩት እነሱ ላይ ጥቃት እንደሚፈጸምና ፕላን እንደወጣ ተነግሮኝ እዚሁ ፌስቡክ ላይ፣ ባለፈው ፌስቡክ ላይ፣ በዛኛው ፌስቡክ ላይ፣ በተዘጋው ፌስቡክ ላይ ወጥቼ ተናግሬ ነበር እና መንገድ ላይ ነው የሰማሁት። መንገድ ላይ እንደሚገደሉ ይሄ ፕላን እንደወጣላቸው ከራሳቸው ስለሰማሁኝ፣ ከራሳቸው ከብልጽግናዎች የወጣ ስለሆነ፣ እዚህ ጉዳይ ውስጥ የነበሩ ሰዎች ስለነበሩ የነገሩኝ፣ መንገድ ላይ እየሄድኩኝ ነው። መሄድ እንኳን ስላልቻልኩኝ no ይህንን ነገር ህዝብ ማወቅ አለበት፣ ይሄ ነገር መሰማት አለበት እና መነገር አለበት። እግሬን የተንቀጠቀጠው ሌላ ጊዜ ብዙ ነገር ትሰማላችሁ፣ ግን ይህንን የሰማው ጊዜ ውስጤ ተረበሸ፣ አልቻልኩም። የገዛሁትን እንኳን ያዘዝኩትን እንኳን ቁርስ አስጠቅልዬ ነው የመጣሁት። አስጠቅልዬ ቤት ውስጥ መጥቼ ነው እዚህ የሰራው የበላሁት። ፌስቡክ ላይ ቁጭ ብዬ live እየሰራሁ ነው ቁርሴን የበላሁት። ጥሩ ስሜት አልነበረኝም። ግን ያው ቶሎ ይሄ ነገር ለህዝብ ግልጽ እንዲሆን፣ ጀዋር መሐመድም እንዲጠነቀቅ፣ ለእነ በቀለ ገርባም እንዲነገር ሲባል ለጀዋር መሐመድ ተጽፎለታል። ከየት ያመጣችሁት ወሬ ነው ብሎ ነው ያለን እና ከየት የመጣ ወሬ ነው ነው ያለው። እና ምን ያህል ዛሬ ጀዋር መሐመድ ሳሊያም ተይዛለች የሚባለው ነገር እኔ እንጃ እርግጠኛ አይደለሁኝም። ግን ዘፋኝ ሲባል ማን ነው ዘፋኝ ብዬ ስጠይቅ እንግዲህ ከእነሱ group ሳሊያ ናት፣ ያው ሳሊያ ናት የሚባለው ነገር ነው እንጂ ዘፋኝ እንደሚገደል target እንደተደረገ ነበር የተነገረኝ። ከ3 ሳምንት በፊት January 4 ላይ ሰርቼዋለሁ። ከ4 ሳምንት በፊት ተናግሬያለሁኝ። ተጠንቀቁ ብያለሁኝ። ፕላን ወጥቷል። ይህንን የሚያወጡት አብይ አህመድ፣ አባዱላ፣ አዲሱ አረጋ፣ ሽመልስ አብዲሳ፣ ብርሃኑ ጁላ እንዲሁም አንድ ባለሀብት ናቸው። ይህንን ፕላን አውጥተው በዚህ እነሱን ካላጠፋን በስተቀረ የኢትዮጵያን አንድነት የኢትዮጵያን ስልጣን ማስረዘም አንችልም፣ መምራት አንችልም። ከዚህ በኋላ እነሱን ይህንን ድርጊት ከፈጸምን በኋላ የኦሮሞ ሕዝብ ከአንድ ሳምንት በላይ አያለቅስም። በዚህ ላይ እየሰሩ እንደሆነ መጠንቀቅ እንዳለባቸው ይሄ ይፋ መደረግ እንዳለበት ነው የተናገርኩት። ግን ደንግጫለሁ። ይህንንም ደግሞ እንደሚያደርጉ ውስጤም ነግሮኛል። በሰዓቱ ባለቤቱን እንኳን ስንነግረው ጀዋር መሐመድን ሲጻፍለት ከየት የመጣ ወሬ ነው ብሎ ነው ዝም ያለው።
ለምን? አምኖት ስለገባ። ለምን? የራሴ ሰው ነው፣ እኔ ታግዬ ነው፣ የኦሮሞ ወጣት ታግሎ ነው፣ ቄሮ ታግሎ ነው እሱን ስልጣን ላይ ያወጣው። ግቡ ብሎ ለምኖ ነው ያስገባቸው። ከአስመራ ዳውድ ኢብሳን እስከነ ሰራዊቱ እስከነ ወታደሩ ለምኖ አስገባ። ጀዋር መሐመድን አሜሪካን ድረስ በመሄድ ለምኖ አስገባ። ሁላችንንም ለምኖ ነው ያስገባን። እስከ ተወሰነ ጊዜ ድረስ በሙሉ ይለምኑኝ ነበረ። አንቺ ኢትዮጵያን ትወጃለሽ፣ ለኢትዮጵያ መስራት አለብሽ፣ ነይ ነይ። እኔ ግን አልሄድም፣ አልገባም። Because እየቀጠቀጠ ያለውን ሰው፣ እየገደለ ያለው ሰው፣ በጉጂ በወለጋ 2 ዓመት በሙሉ እየቀጠቀጠ ያለውን ሰው አምኖ እዛ ራሱ መቀመጥ ሞኝነት ነው፣ ሞኝነት ነው። አልገባም። ያ እንደ ማንኛውም ሰው ጉቦ፣ ሙስና፣ ብር፣ መሬት በማሳየት ሰዎችን እንደ ከብት መሳብ የሚፈልግ አብይ አህመድ ነው። አብይ አህመድ ራሱ ነው የተናገረው። አጫሉን የገደለው አብይ አህመድ ነው። እኔ እርግጠኛ ሁኜ ነው የምነግራችሁ። እመኑኝ የኦሮሞ ልጆች፣ እመኑኝ ኢትዮጵያውያኖች፣ ብሔር ብሔረሰቦች፣ አጫሉን የገደለው አብይ ነው። አብይ አህመድ ነው የገደለው። ምክንያቱን ልንገራችሁ፣ ምክንያቱን ልንገራችሁ። አጫሉ መሬት እንዲሰጠው ከዚህ በፊት ፕሮፖዛል አቅርቦ ነበረ በወያኔ ጊዜ። ግን ንግድ ቢዝነስ ለማድረግ አቅርቦ ነበረ። ግን ምንም አይነት እድሉን አላገኘም። እመኑኝ እድሉን አላገኘም፣ ሊሰጠውም አልቻለም። በዛ ሰዓት አይደለም ቢዝነስ ያወጣውን ዘፈን እንኳን መዝፈን አይችልም። ግን ቢሆንም በወያኔ ጊዜ አጫሉ ቪዛ ተሰጥቶት አሜሪካን ሄዶ መጥቷል። በወያኔ ጊዜ ተናግሯል። የኦሮሞ ብሔርተኛ ሆኖ ማንነቱን ጀግንነቱን አሳይቷል። ያ ግን አልገደሉትም። ያ ወያኔ ያስራል። ወያኔ እስር ቤት ውስጥ ይገላል። ወያኔ እስር ቤት ውስጥ እግር ይቆርጣል። ወያኔ ትክክል ከኢህአዲግ ጋር ሆኖ፣ ወያኔ ብቻውን አይደለም፣ ኢህአዲግ ሆነው፣ ይቅርታ ወያኔ ብዬ ስላልኩኝ፣ ኢህአዲግ ሆነው ከስር ሆነው እግራቸውን ሲቆርጡ፣ ነፍሳቸውን ሲያጠፉ፣ እስር ቤት ውስጥ ሲሰቅሉ፣ የኦሮሞ ልጅ ሲያሰቃዩ የነበሩት እራሳቸው ኢህአዲጎች ናቸው። ከስር ሆነው ሲሰሩት የነበሩት ደግሞ እነ አባዱላ ኦፒዲዎች ናቸው። ያ አብይ ነው ነፍሱን ያጠፋው። ይህም ደግሞ ምክንያቱ ምንድን ነው? Business proposal በሚያቀርብበት ሰዓት ቢዝነሱ ተፈቅዶለት ብር ወስዷል። በሚሊዮን የሚቆጠሩ ብሮች ወስዷል። ከዛ በኋላ ግን ቢዝነሱን የሚሰራበት መሬት እንዲወስድ ራሳቸው ጠየቁት። መሬቱን እንዲወስድ ከጠየቁት በኋላ እሱም ፈቃደኛ ሆኖ መሬቱን ለመቀበል ዝግጅት ላይ ነበር። ግን መሬቱን እንደሚቀበል ይሄንን ትግል አሁን ባለው ሁኔታ ትቶ ወደ ቢዝነሱ ገብቶ ለሀገሪቷ ለኦሮሞ ሕዝብ፣ የተመረጠውም ኦሮሞ ነው፣ ያ አብረን እንስራ፣ አብረን ሰላም እናምጣ በማለት ወደ ቢዝነሱ መግባት ነው የፈለገው አጫሉ። መሬቱን ለመቀበል ዝግጅት ላይ እያለ መሬቱን ግን የሚሰጠው ብቻውን ሳይሆን ከአንድ ደህንነት ጋራና ከአንድ ባለሀብት ጋራ ሶስት ሆነው ነው መሬቱን እንዲሰጣቸው በመሬት ሰጪዎች፣ መሬት በሚሰጡት ሰዎች ያነጋገሩት። በዚህ ሰዓት እንትን እያለ ነበረ፣ እያንገራገረ ነበረ። ወደ 20 ሺህ ካሬ ሜትር የሚሆን መሬት ለመስጠት እያንገራገረ ነበረ። ለመቀበል ፈልጓል። ግን መሬቱን ወይንም ደግሞ የምታደርገው ኢንቨስትመንት ከባድ ስለሆነ፣ ትልቅ ብር ስለሚያስፈልግ ያ መሬቱን ከነዚህ ሰዎች ጋር ውሰድ፣ የማይታወቁ፣ አንድ ደህንነት ውስጥ የሚሰራ፣ አንድ ደግሞ ከመንግስት ጋራ ቅርኝት ያለው ባለሀብት ጋራ። ይሄንን ፕሮፖዛል ያቀረበው ማን ነው? ራሱ አብይ ነው። Because አጫሉ ብቻውን ቢሰራ ይሄንን ነገር በፈለገበት ሰዓት መሸጥ ይችላል። በፈለገበት ሰዓት ወደሚፈልገው ትግል መግባት ይችላል። ያ ግን ከነዚህ ሰዎች ጋር ግን control ከተደረገ፣ ከነዚህ ሰዎች ጋር ከመንግስት፣ የመንግስት ሰዎች ናቸው።
አንዱ ባለሀብት ነው። እንደ ባለሀብት እንደ ቢዝነስ የሚጫወት ነው። ግን ባለሀብት ነው የሚባለው እንጂ የአብይ ቀኝ እጅ ነው። አንዱ ደግሞ ደህንነት ውስጥ ሲያገለግል የነበረ ስውር የሆነ ሰው ነው። ከዚህ ሰው ጋር ነው መሬቱን እንዲወስድ ያደረጉት። እሱ ግን እያንገራገረ በመጨረሻ በኦሮሞ ምናልባት የቅርብ ጓደኛ ሊሆን ይችላል፣ ወይንም ደግሞ በዛ ውስጥ የሚያማክረው ሰው ሊሆን ይችላል። መሬቱን ተቀበልና ከዛ በኋላ ድርሻህን ተካፈል ይሉታል። እዚህ ላይ እያንገራገረ ነው ያለው። መሬቱንም መቀበል አልፈለገም። በእነሱ እጅ እንደሚገባ አውቋል። ያበደረውም ደግሞ የኦሮሞ ባንክ ስለሆነ ከነሱ ጋር ግንኙነት ስለሌለው በመሬቱ ግን ከመንግስት ጋር ሊያነካኩት እየጣሩ ነበር። በዚህ ላይ እያለ ነው አጫሉ እምቢ ያለው። በመጨረሻ ውሳኔው ምንድን ነው የነበረው? እምቢ፣ መሬቱንም አልቀበልም፣ ብቻዬን ከሰጣችሁኝ ስጡኝ። አዲስ አበባ አካባቢ፣ አዲስ አበባ ፊንፊኔ ላይ ያለ መሬት ነው። ብቻዬን ከሰጣችሁኝ ስጡኝ፣ ካልሆነ ግን እኔ ከነሱ ጋር ሆኜ መስራት አልፈልግም። ብሩ በራሴ በግሌ የተቀበልኩት ነው። የምሰራውም ስራ ደግሞ የዚህን ያህል መሬት የሚያስፈልገው ስላልሆነ አልፈልግም ነው ያለው። ያ ግን ብዙ ብዙ ሲለማመጡት ነበረ። ለምን? አጫሉ መያዝ ስለነበረበት፣ አጫሉ መያዝ ስለነበረባቸው። በዚህ ላይ እያለ ከነሱ ጋር ግንኙነት ነበረ። ግን አጫሉን መሬቱን አልቀበልም ሲል በመጨረሻ ድምዳሜ የነበረው ብሩ አለ፣ መሬቱን ግን ከነዚህ ሰዎች ጋር እንግዲህ አንድ የሰማው information አለ። Information ኑ ምንድን ነው? ሰዎቹ እነዚህ ሁለት ሰዎች አብረው መሬቱ እንዲሰጠው proposal፣ የመሬቱ proposal የቀረበላቸው ሰዎች አንደኛው ደህንነት ነው፣ አንደኛው ቢዝነስ የሚጫወት ግን የአብይ ቀኝ እጅ ነው። በዚህ ሰዓት ነው ከነሱ ጋር ግንኙነት አለው፣ ግን መሬቱን አልተቀበለም። ግን ምንድን ነው ያደረጉት? አጫሉ ከመንግስት መሬት ወስዷል በሚል ማስመታት ፈለጉ። በአብይና በአብይ ጀሌዎች የእሱን ስም ማጥፋት ፈለጉ። አስወሩበት፣ በፌስቡክም አስወሩበት። ቄሮ ፌሮ ተብሎ ሀበሻ የሚባለው፣ ዘ ሀበሻ የሚባለው ሚዲያ ላይ እንዲሰራ ተደረገ። አጫሉ የኦሮሞን ትግል እንደከዳ ተደርጎ ተደረገ። ያ በዚህ ላይ ያለ ነው ስለጨነቀው፣ ህዝቡም ደግሞ ውሸት እንደሆነ፣ አጫሉ የተደረገበት ድርጊት ውሸት እንደሆነ ስላወቀ ነው ራሱ ነው ወደ ኦኤምኤን ያመራው። ለህዝቤ እውነቱን መናገር አለብኝ። እኔ ከመንግስት ጋር ግንኙነት የለኝም። በእርግጥ ብር ተበድሬያለሁ፣ መሬትም ጠይቄያለሁ፣ ተፈቅዶልኛል። ከተፈቀደልኝ በኋላ ግን የምትሰራው ቢዝነስ በዚህ በዚህ ስለሆነ እኛ ነን ፕላን የምናወጣው፣ አንተ ምንም አታውቅም፣ ትከስራለህ፣ እንደዚህ ያዋጣሃል፣ በዚህ ብትሰራ እንደዚህ ነው፣ በዚህ ብትሰራ እንደዚህ ነው ብለው ከማን ጋር ያገናኙታል? ከአብይ ካስቀመጠለት ሰዎች ጋር። በዚህም ነው አይ አልፈልግም፣ ስሜም እየጠፋ ነው፣ መሬቱንም አልተቀበልኩትኝም፣ የወሰድኩትም ገንዘብ ምንም የተደረገ ነገር የለም፣ ባንክ ነው ያለው፣ ስለዚህ ስሜ እየጠፋ ነው እያለ ባለበት ሰዓት ነው ወደ ኦኤምኤን ያመራው። አንደኛ ደግሞ ለአጫሉ መሞትም ሆነ ስም መጥፋት ዘሀበሻ የሚባለው ሄኖክ የሚባል ሸራተን ተቀምጦ ከ2 ወር በፊት ኢትዮጵያ ገብቶ ነበረ። ኢትዮጵያ ገብቶ የአጫሉን ጉዳይ እንደመጣ የአጫሉን ጉዳይ አጫሉ ከመንግስት ጋር እንደሆነ፣ አጫሉ ከአብይ ጋር እንደሆነ፣ አጫሉ ብርና መሬት ተቀብሎ እየሰራ እንደሆነ በዘሀበሻ የመጀመሪያ ስሙ የጠፋው። ከዛ በኋላም ነው አንዳንድ ሰዎች ይህንን information በመስማት ፌስቡክ ላይ አጫሉ ከቄሮ ወደ ፌሮ ብለው ስሙን ያጠፉት። በዚህ ሰዓት ግን እሱ ጨንቆት ነበረ። የኦሮሞን ሕዝብ መካድ አይፈልግም። የኦሮሞን ሕዝብ ማስቀየም አይፈልግም። ልጁ ግን ምንም የተቀበለው ነገር የለም። ለዚህ ነው ወደ ኦኤምኤን ራሱ መቅረብ እፈልጋለሁ፣ ለሕዝቤ እውነቱን መናገር እፈልጋለሁ ሲል ለሕዝቡ እውነቱን የተናገረው። Interview ላይ የዛሬ ሳምንት ሰኞ ዕለት ወጥቶ አዎ እኔ መሬት አልተቀበልኩኝም፣ ግን የተቀበልኩት ገንዘብ ነው። ገንዘብ ተቀብያለሁ። Proposal ኡንም ያቀረብኩት ከረጅም ጊዜ በፊት ነው። አሁን ግን የፈቀዱለት እሱ እንዳይናገር፣ እሱ የኦሮሞን በደል እያየ ዝም እንዲል ነበር የፈቀዱለት።
ከፈቀዱለት በኋላ መጀመሪያ ስሙን ያስጠፉት። እምቢ ነው ያለው። የሰዎችን ማንነት ሲያቅ፣ ደህንነት መሆኑን ሲያቅ እምቢ ነው ያለው። ይሄ እውነት ነው የምነግራችሁ፣ እውነት ነው። በዛን የተመታው ልጁ። ከዛ በኋላ ነው ወጥቶ እዛ ላይ እንዴት እንደሆነ ለኦሮሞ ሕዝብ ያስረዳው። ካስረዳ በኋላ ነው እነዚህ ሰዎች ነገ ደግሞ እነዚህ ባለሀብቶች የአብይ ቀኝ እጆች ጀዋርን ማን ነው አጫሉ ማጥመድ የፈለጉት ናቸው፣ እነሱ ናቸው። ይሄ ልጅ ነገ ደግሞ ሌላ ነገር ይልና እኛን ያሳጣናል በማለት በአብይ እጅ ይሄ ልጅ ካልተገደለ በስተቀረ አምቦን አጫሉ ማለት የአምቦ ብቻ ሳይሆን የኦሮሞ ንጉስ መሆኑን አይታችኋል። የዛሬ ሳምንት በኢትዮጵያ ታሪክ ታይቶ የማይታወቅ በአንድ live ላይ 24,000 ሰው ቁጭ ብሎ ያየው አጫሉን ነው። ያ አጫሉ ተሰሚነት አለው። አጫሉ የአምቦን አይደለም የኦሮሞን ሕዝብ ተነሳ ካለው ከማንም በላይ ተሰሚነት አለው። ለዚህ ነው እራሱ ሄዶ peaceful አላስወጣችሁም፣ ቁጭ በሉ። ያ ሄዶ ጀዋርን ራሱ OMN ላይ ለመቅረብ ፈልጋለሁ፣ ለህዝቤ እውነቱን መናገር ፈልጋለሁ፣ እኔ መሬት አልተቀበልኩኝም፣ እምቢ ብያለሁኝ ብሎ የተናገረው ከዛ በኋላ ነው አጫሉ መሞት እንዳለበት ያቀዱት። አጫሉ መገደል እንዳለበት በነበረው የዛሬ 3 ሳምንት በነበረው ፕላን ላይ ዘፋኝ እንደሚሞት ፕላናቸው ውስጥ ነበረ። እኛ ግን የመሰለን ዘፋኟ የነ ጀዋር ከነ ጀዋር ውስጥ group ያለችው master plan ኑ ስትመራ የነበረችው ሳሊያ ትሆናለች በማለት የተነገረን፣ ግን ሳሊያ አይደለችም፣ አጫሉ ነበር። ለምን አጫሉ የሸዋ ኦሮሞ ነው፣ የነ ሽመልስ የነ ለማ የነ ታከለ ዘመድ ስለሆነ ብለን አላሰብንም። ግን ለካ አጫሉ ነው ፕላን ውስጥ የነበረው። አጫሉ ነው ፕላን ውስጥ የነበረው። ስለዚህ አጫሉ የተገደለው በዚህም ምክንያት ነው። እመኑኝ፣ አጫሉን የገደለው አብይ አህመድ ነው። የነበረውን ፕላን ለማን መግደል፣ በቀለ ገርባን ወይ በ sniper ወይንም ደግሞ መኪና ላይ የሆነ ነገር በማጥመድ ቦምብ በመወርወር በቀለን መግደል። መረራ ጉዲና ስለሸመገለ ምንም አቅም ስለሌለው retired ስለሆነ እሱን መተው፣ መረራ ጉዲና፣ ዳውድ ኢብሳን ማሰር። ስለዚህ እነዚህ ሰዎች ከታሰሩ፣ የሚገደለው ከተገደለ፣ የሚታሰረው ከታሰረ የኦሮሞ ሕዝብ ሳምንት ብቻ ነው አልቅሶ ወደ ቤቱ የሚገባው። እንኳን እነዚህን አይደለም በሺ የሚቆጠሩ ሰዎችን አልቆባቸው ኦሮሞ እጁን አጣጥፎ ነው ወደ ቤቱ የገባው በሚል የደመደሙት። ሁለተኛ ነገር ትክክለኛ እኔን እረዱኝ፣ ስትፈልጉ ግደሉኝ። እኔ እዚች ሀገር ብቻዬን ነው የምኖረው፣ እዚች ቤት ውስጥ ብቻዬን ነው የምኖረው። ሞት ከሆነ እዚህም አይቀርልኝም፣ እዛም አይቀርልኝም፣ የትም ዓለም ላይ አይቀርልኝም። አንድ ነገር ግን እወቁ፣ እኔ መሞቻዬ ከደረሰ ውሃ ስጠጣ ሞታለሁ። እኔ መሞቻዬ ከደረሰ እንቅፋትም ይገለኛል። እውነቱን ግን ልንገራችሁ፣ ከራሳችሁ ነው የተነገረኝ፣ ከ EPP ነው የተነገረኝ። እውነቱ ይሄ ነው። ይህንን የማይደግፉ ሰዎች ናቸው የነገሩኝ። እውነቱ ይሄ ነው። እመኑኝ፣ የኦሮሞ ሕዝብ የልጆቻችሁን የልጃችሁን የአጫሉን ደም የምትወጡት አብይንና መሰሉን በመፈንቀልና አጫሉን የገደለው አብይ ነው። እመኑኝ፣ አብይ ነው የገደለው። እመኑኝ፣ አብይ ነው የገደለው። አብይ ነው ያስገደለው። ሌላው ማስረጃ ልንገራችሁ። አጫሉ የተገደለው በሽጉጥ አይደለም። አጫሉ የተገደለው በምንም አይደለም። አጫሉ የተገደለው በ sniper ነው። ይሄንን ደግሞ ዛሬ ከውስጣቸው ነው የሰማሁትኝ። Sniper ኢትዮጵያ ውስጥ ከ1000 የሚበልጥ sniper ከግምጃ ቤት ማለት መሳሪያ ከሚቀመጥባቸው ውጪ በወታደሮችም በኮማንደሮችም እጅ ያለው sniper ከ1000 አይበልጥም። ከ1000 sniper አይበልጥም። ይህ sniper ያለው በኮማንዶች እጅ ነው። ኮማንዶች ማለት ቀይ የለበሱ የሰለጠኑ በጣም ጥቂቶች ናቸው። ኢትዮጵያ ውስጥ ያሉ ኮማንዶች ያ 1000 አይሞሉም፣ 1000 አይሞሉም፣ 1000 አይሞሉም። Because command ለመሆን በጣም ከባድ ፈተና ስላለው ይሄንን ደግሞ የኢትዮጵያ ውስጥ ያሉ ኮማንዶች በፊት የነበሩት ጠቅልለው ተባረው ግማሽ ወደ ውጭ፣ የትግራይ ልጆች የነበሩት ግማሹ ተባሯል፣ ግማሹ ደግሞ ያለው ትግራይ ውስጥ ወጥቷል፣ ግማሹ ደግሞ ስራ ላይ ያሉ የትግራይ ብሔሮች አሉ። ግን እነዚህ ኮማንዶዎች 100% ኮማንዶች ኦሮሞዎችና ደቡቦች ናቸው። ኦሮሞዎችና ደቡቦች ናቸው። ምናልባት ከሌላው ብሔር እንጥራ ቢባል፣ ትክክለኛ መረጃ ነው የምነግራችሁ። እንጥራ ቢባል 50 አይሞሉም፣ 50 አይሞሉም። ከትግራይም ከአፋርም ከአማራም፣ ሌላው ግን ሱማሌ፣ ደቡብ ኮማንዶች፣ ሱማሌ፣ ደቡብ፣ ኦሮሚዎች ናቸው። ኮማንድ ብሔር እንኳን እንጥራ ቢባል sniper ያለው ደግሞ በመንግስት እጅ ነው። ግለሰብ sniper የለውም። Group ኦች sniper የላቸውም። እስከ ዛሬ ካየናቸው even ማስረጃ እስከ ዛሬ ካየናቸው sniper ኦች በኮንትሮባንድ ገብቷል ሲባል አንድ sniper አላያችሁም። አንድ sniper። ያ በብዛት የሚገኘው ሽጉጥ፣ ጠመንጃ፣ ትናንሽ ትናንሽ መሳሪያዎች ናቸው። Sniper ያለው በመንግስት እጅ ነው። በመንግስት እጅ ደግሞ በተራ ወታደር አይደለም፣ በኮማንደሮች እጅ ነው ያለው። እነዚህ ኮማንደሮች ደግሞ አጫሉን የሚገል ኦሮሞም ሆነ ማንም የለም። አንድ አጫሉን ሊገሉ የሚችሉት ሰልጥነው የመጡ፣ ከውጭ የመጡ፣ አብይ ኦሮሞን ስለማያምን፣ ደቡብንም ስለማያምን፣ ሶማሌምን ስለማያምን ኢሳያስ አፈወርቂ የሰጠው የግል ጠባቂዎች አሉ። ምንም እኛ ኤርትራውያኖች ለማለት አይደለም፣ ኤርትራውያኖች ገደሉት ለማለት አይደለም። የግል ጠባቂዎች አሉት። እንዲሁም ደግሞ ምናልባት ነፍሰ በላ የሆነ ኦሮሞን የካደ የግል ጠባቂዎች ሊኖሩት ይችላሉ። ይህንን sniper የሚይዙት ኮማንድ ብቻ ናቸው። ተራ ሰዎች አይደሉም። ግለሰብ አይደለም። ተራ ሰው አይደለም። ያ ግለሰብ አይደለም፣ ማፊያ አይደለም። ይሄንን ደግሞ ማረጋገጫ እስከ ዛሬ ድረስ ያ መሳሪያ ኮንትሮባንድ ተይዟል ሲባል sniper አላያችሁም። Even ታጠቁ የምንላቸው ወይ የተለያየ ቦታ አይታችሁ እንደሆነ በህወሓት ጊዜ አንድ sniper ናት ፎቅ ላይ ቆመው አነጣጥረው የሚተኩሱት አንድ sniper ኦች ናቸው። አንድ sniper ነው ሁሉንም የሚገለው። አጫሉ ለምንድን ነው ጥይቱ ከሆድ ውስጥ ያልወጣው? አንድ ከ sniper የተተኮሰ፣ በኮማንድ sniper የተተኮሰ ጥይት ስለሆነ፣ ከርቀት የተተኮሰ ጥይት ስለሆነ sniper በማንኛውም ኢትዮጵያ እጅ ውስጥ አይገኝም። Even መሳሪያ አይገኝም። Sniper የሚገኘው በመንግስት የሰለጠኑ special ኮማንዶች ብቻ ነው። ያ ይሄንን ነው። አሁንም እየተራበሹ ነው በዚህ ስራ ላይ ያሉት። Even አሁን እየተደረገ ያለው ያ ኮማንዶች ናቸው በማለት ተራ ወታደሮችን ልብስ በማልበስ፣ መሳሪያ በማስያዝ፣ ያ normal የሆኑ ወታደሮችን ልብስ በማልበስ፣ መሳሪያ በማስያዝ በትነዋቸዋል። ግን ዋና ኮማንደሮቹ የት ነው ያሉት? ካምፕ ውስጥ ነው ያሉት። ዋና ኮማንደሮቹ የት ነው ያሉት? ቤተ መንግስት። ዋና ኮማንደሮቹ የት ነው ያሉት? ታፍነው ነው ያሉት። በዚህ ራሱ ብጥብጥ ተነስቷል። እኛ በሰለጠንበት፣ እኛ መከራችንን ባየንበት፣ እኛ ስንት መከራ አይተን እዚህ ጋር በደረስንበት ተራ ወታደሮች ልብሳችንን ለብሰው ኮማንዶች ናቸው ተብለው ለምን ይበተናሉ? ተራ ወታደሮች ወይንም ደግሞ ፌዴራሎች ተብለው መበተን አለባቸው፣ የኮማንድ ልብስ መከበር አለበት በሚለው በዚህ ጭቅጭቅ አለ፣ ልዩነት አለ፣ ተበጣብጠዋል። ኮማንደር የሚባል እንዲሁ በተራ ወታደር የሚተከል አይደለም። ስለዚህ ይሄንን ሴራ የሰራው አብይና አብይ ናቸው። አብይና ብልጽግናዎች፣ አብይና አንድ የኦሮሞ ባለሀብት አብይ። ይሄንን ያደረጉበት ምክንያት ደግሞ አጫሉን ስለፈሩት ነው። አጫሉ ወጣ፣ ሰኞ ለታ አጫሉ ወጥቶ ጉዱን አወጣ። እሱ ምንም ነገር እንዳሌለ፣ ከፈለጋችሁ ብር ሰጥቼዋለሁ፣ መሬት ሰጥቻለሁ የምትሉ ብልጽግናዎች ካላችሁ አሁን አውጡኝ ብሎ ነው ኦኤምኤን ላይ የተናገረው። ለዚህ ነው የገደሉት። ምክንያቱ ይሄ ነው። በብር አሉት፣ እምቢ አለ። መሬት አሉት፣ በደህንነትና በባለሀብት ባለሀብት ባለሀብት የሚጫወት ማንነቱ የማይታወቅ ያ እምቢ አለ። ለዚህ ነው የገደሉት። አጫሉን የገደለው ማን ነው? አብይ አህመድ ነው። እዩት። አጫሉ 2011 ላይ ኢሳያስ አፈወርቅና አብይ አህመድ።